ሰበር ዜና። የማንቸስተር ፖሊስ በአየር መንገድ አንድን ግለሰብ በመደብደቡ ቁጣ ቀሰቀሰ። በማንቸስተር አየር መንገድ ውስጥ አንድ ግለሰብ ፖሊስ በወደቀበት ጭንቅላቱን ሲመታውና ሲረግጠው የታየው ምስል ቁጣ ቀስቅሷል። ፊቱን ወደ መሬት ቀብሮ የነበረው ግለሰብ መሬት ላይ ፖሊሱ ሲደበድበው የሚያሳየው ተንቀሳቃሽ ምስል ወጥቷል። በማህበራዊ ሚዲያ በወጣው ተንቀሳቃሽ ምስል ሌሎች ፖሊሶች በአቅራቢያው የነበሩ ሰዎች እንዳይጠጉ ሲያስጠነቅቁ ያሳያል። የግሬተር ማንቸስተር ፖሊስ እንዳለው ፖሊስ ማክሰኞ ዕለት በአውሮፕላን ማረፊያ ግብግብ በመነሳቱ ተከትሎ አንድ ግለሰብ ለማሰር ሲሞክር ጥቃት ደርሷል ብሏል። ተንቀሳቃሽ ምስሉ ከወጣ በኋላ በመቶዎች የሚቆጠሩ ሰዎች በማንቸስተር ፖሊስ ጣቢያ ተሰብስበው ተቃውሞ አሰምተዋል ብሏል። ከተቃዋሚዎች መካከል አንደኛው ከዚህ በኋላ ለፖሊስ ጭካኔ አንንበረከክም ማለታቸው ተዘግቧል። የፖሊስ ጣቢያው ተባባሪ መሪ ኮንስታብል ዋችም ቻውድሪ በማንቸስተር አየር መንገድ ውስጥ የሰጠው ምላሽ በማስመልከት በፖሊስ ጣቢያው ትናንት ምሽት የተካሄደው ተቃውሞ በሰላም ተጠናቋል ሲል መግለጫ ሰጥተዋል። የግሬተር ማንቸስተር ፖሊስ እንዳለው ድርጊቱን የፈጸመው ፖሊስ ከስራ ታግዷል። ገለልተኛ የፖሊስ ምርመራ እንዲያጣራ ሪፖርት ተደርጓል። ኮንስታብል ዋችም ቻውድሪ በማህበራዊ ሚዲያ እየተዘዋወረ ያለው ቪዲዮ በጣም እንደሚያስደነግጥ ይገባናል፣ ሰዎች መቆጣታቸውን እንረዳለን ብለዋል። ሰዎችን ለማሰር እንዲህ ያለ ኃይል መጠቀም ያልተለመደ ክስተት ነው፣ የፈጠረውን ድንጋጤ ይገባናል ሲሉም አክለዋል። ፖሊስ ከስራ እንደታገደና ለምርመራ ሪፖርት እንደተደረገ ገልጸዋል። የፖሊስ አቀባይ እንዳሉት ያለፈው ማክሰኞ ዕለት በአየር ማረፊያው በሰዎች መካከል ግብግብ ተነስቶ የፖሊስ ወደ ስፍራው ተጠርቷል። አንደኛው ተጠርጣሪ ለማሰር ሲሞከር ሶስት ፖሊሶች ከፍተኛ ጥቃት እንደደረሰባቸው ተናግረዋል። በጥቃቱ መሳሪያዎቹ ሊቀሙ እንደነበር ገልጸዋል። ሶስት ፖሊሶች ሕክምና እየተደረገላቸው ነው። አንዲት ሴት ፖሊስ አፍንጫዋ ተሰብሯል ብለዋል። ሁለት ወንዶች የአደጋ ጊዜ ሰራተኞች ላይ ጥቃት በመሰንዘር የፖሊስ ስራ በማደናቀፍ ሲታሰሩ፣ ሌሎች ሁለት ወንዶች ደግሞ አካባቢን በማወክ የአደጋ ሰራተኛ ላይ ጥቃት በመሰንዘር ታስረዋል ብለዋል። ሰበር ዜናው ይህ ነበር። ውድ አድማጭ ተመልካቾቻችን ሰናይ ሳምንት።